ሰላም፣ እንዴት ናችሁ? ዛሬ ደግሞ በዚህ ቪዲዮ ክብደት ለመቀነስ የሚረዳችሁን ሰባት የምግብ አይነቶችን የምናወራበት ይሆናል። ይህን ቪዲዮ ከመጀመራችሁ በፊት ይህንን channel subscribe፣ share በማድረግ ይቀላቀሉ። የመጀመሪያው ምግብ እንቁላል ነው። አብዛኛው ሰው እንቁላል ክብደት ለመጨመር እንጂ ለመቀነስ የሚጠቅም አይመስለውም። ነገር ግን እንቁላል በውስጡ ከፍተኛ የፕሮቲን መጠን ስላለው ውፍረት ለመቀነስ እንዴት እንደሚረዳን ልንገራችሁ። ለምሳሌ አንድ እንቁላል በውስጡ ከ6 እስከ 7 ግራም ፕሮቲን ይይዛል። እንቁላል ውስጥ የምናገኘው ፕሮቲን ደግሞ ረዘም ላለ ሰዓት ሆዳችን ሙሉ እንዲቆይ ስለሚያደርግልን ይሄ ደግሞ ቶሎ ቶሎ የምግብ ፍላጎት እንዳይኖረን፣ አላስፈላጊ ምግቦችን ቶሎ ቶሎ እንዳንመገብ ይረዳናል። ታዲያ exercise በምንሰራበት ጊዜ በአብዛኛው ቪዲዮ ላይም እንደተናገርኩት ከሆነ፣ እንዳያችሁትም ከሆነ፣ exercise አድርገን ሰውነታችን የተስተካከለ እንዲሆን፣ የተስተካከለ አቋም እንዲኖረን፣ muscle build ለማድረግ ፕሮቲን አንደኛ ደረጃውን የሚይዝ ነገር ነው። ስለዚህ እንቁላል በላን ማለት ፕሮቲን አገኘን ማለት ነው። ፕሮቲን አገኘን ማለት ደግሞ exercise በምንሰራበት ጊዜ muscle ኣችን build እንዲሆን ይረዳናል። ታዲያ እንቁላል ፕሮቲን አለው ስላችሁ ሌሎች ምግብ ፕሮቲን የላቸውም ማለት አይደለም። ፕሮቲን ያላቸው የተለያዩ ምግቦች አሉ። ከነዚህ ውስጥ ግን እንቁላልን specifically አድርገን ያወጣንበት ምክንያት እንቁላል በውስጡ high protein ቢኖረውም የካሎሪ መጠኑ ግን low ነው። So ካሎሪ ደግሞ ከበዛ ውፍረት gain እንድናደርግ ስለሚያደርገን መቀነሱ ውፍረትን lose እንድናደርግ እንደሚረዳን ይታመናል። ስለዚህም ነው እንቁላልን የመረጥነው። ከዛም ባለፈ ሌላኛው ጥቅሙ ደግሞ ሰውነታችን ውስጥ ያለውን metabolism በጣም በደንብ እንዲፋጠን፣ ከሌሎቹ ምግብ በተሻለ የተፋጠነ እንዲሆን ይረዳናል። እንቁላል እንደነገርኳችሁ high protein አለው። ሰውነታችን ይህን ፕሮቲን digest እንዲያደርግ ደግሞ more energy፣ ከሌሎች ምግብ የበለጠ ለእንቁላል more energy ይጠቀማል። በዚህም ጊዜ ደግሞ ሰውነታችን energy በተጠቀመ ቁጥር ደግሞ ስባችን፣ በሰውነታችን ውስጥ የተከማቸው ስብ እየቀነሰ ስለሚመጣ በዚህ ምክንያት high protein ያላቸው ምግቦች ውፍረት ለመቀነስ ይረዳሉ ብለን የምንለው። ሁለተኛ ደግሞ አቮካዶ ነው። አቮካዶ በውስጡ ጤናማ የሆነ የስብ መጠን አለ። ይህን ስላችሁ ደግሞ የቅባት መጠኑ ጤናማ የሆነ ስለሆነ ለሰውነታችን ስብን የሚያከማችበት ምንም አይነት ምክንያት ላይኖረው ይችላል። ሰውነታችን ቅባት ቢያስፈልገው ከአቮካዶ እንደዚህ የመሳሰሉ ጤናማ ስብ ካላቸው ነገሮች ቢያገኝ የተመረጠ ነው። ምክንያቱም አቮካዶ በምንጠቀምበት ጊዜ በውስጡ ያለው የቅባት መጠን ለሰውነታችን ጠቃሚ ነው የሚሆነው እንጂ እንደ ሌሎቹ እንዳልኳችሁ ከተጠባበሱ ነገሮች የምናገኛቸው፣ ከ junk food ኦች፣ cheese ምናምን ከምናገኛቸው ስቦች የተሻለ ጤናማ በሆነ መልኩ ስለምናገኝ እንደ ሌሎቹ avoid የምናደርገው ነገር አይደለም። በዚህም በተጨማሪ ደግሞ በፋይበርና ፖታሽየም የበለጸገ ስለሆነ አቮካዶ በምንጠቀምበት ሰዓት ላይ ወዲያው የራብ ስሜት አይሰማንም። የምግብ ፍላጎታችንን ስለሚዘጋው ቶሎ የምግብ ፍላጎት እንዳይኖረን፣ ብዙ ምግብ እንዳንመገብ፣ ረዘም ላለ ሰዓት ጠግበን እንድንቆይ የሚያደርገን ምግብ ስለሆነ ይሄ ውፍረት ለመቀነስ ከምንጠቀማቸው ምግቦች አንደኛው አቮካዶ ነው ማለት ነው። ሶስተኛው ከምግብ ጎን ለጎን ደግሞ green tea ብንጠቀም በጣም አሪፍ ነው። አብዛኞቻችሁ ውፍረት ለመቀነስ green tea ይባላል። Green tea እንዴት ነው የምንጠቀመው? እንዴት ነው የምናደርገው? የምር ይቀንሳሉ ብላችሁ ብዙ ጥያቄ የምትጠይቁኝ client ኦች አላችሁ። So ይሄ ደግሞ ምንድነው? Green tea ምንድነው? እንደ እንቁላል metabolism system ኣችንን boost ያደርግልናል። ስለዚህ በዚህ ምክንያት ደግሞ ቅድም እንዳልነው ምግብ በቀላሉ እንዲፈጭ ያደርግልናል። ስለዚህ በዚህ ምክንያት ደግሞ አላስፈላጊ የሆኑ ስቦች ከመከማቸት እነዚህ ነገሮች ቶሎ ቶሎ burn በማድረግ፣ ቶሎ ቶሎ በመፍጨት፣ ቶሎ ቶሎ digest እንዲሆኑ በማድረግ ስብ መጠናችን እንዲቀንስ ስለሚያደርግልን ውፍረት ለመቀነስም ይጠቅመናል ማለት ነው። ሌላኛው ደግሞ green tea ን የምንጠቀመው ከ diet ኣችን ጋር ቢሆን more የተመረጠ ነው። ምክንያቱም ሁሌ green tea ን ብቻ በማዘውተር ጤናማ የሆነ ነገር ላይፈጠር ስለሚችል green tea ለመጠቀም ስናስብ ጎን ለጎን diet የ meal plan ኣችንን ከ diet ኣችን ጋር አንድ ላይ ብናስኬደው more ጤናማ የሆነ የውፍረት መቀነስ እንዲኖረን የሚያደርጋል። ጤናማ በሆነ መልኩ ደግሞ የተስተካከለ ሰውነት እንዲኖረን እናደርጋለን ማለት ነው። በአራተኛ ደረጃነት ደግሞ ውፍረት መቀነስ ስናስብ የምናዘወትራቸው ምግቦች ውስጥ ደግሞ አሳ ነው። አሳ እንደነገርኳችሁ በውስጣቸው ፕሮቲን ከሚይዙ ምግቦች ውስጥ አንደኛው ነው። አሳ በባህሪው omega 3 fatty acid ስላለው ይህም ደግሞ metabolism ኣችንን boost ያደርግልናል። ሌላኛው ደግሞ ምንድነው? ሰውነታችን energy በሚፈልግበት ሰዓት ሰውነታችን ስብን ከማከማቸት ይልቅ ስብን ለ energy ነት ተጠቅመን ስባችንን እንዲጠፋ ይረዳናል ማለት ነው። So ይሄ የአሳ ጥቅም ስለሆነ በዚህ ጊዜ ደግሞ ይሄ ነገር በሚደረግበት ጊዜ፣ ሰውነታችን ስብን ለ energy በሚጠቀምበት ጊዜ ደግሞ ውፍረት መቀነስ it's obvious፣ የታወቀ ነገር ነው። ስለዚህ ውፍረት ለመቀነስ ይረዳናል ማለት ነው። ይህም አሳ እንደ እንቁላል metabolism ኣችንን boost ከማድረግ የበለጠ appetite ኣችንን ደግሞ control እንድናደርግ ያደርገናል። አብዛኛው ጊዜ carb የበዛባቸውን ምግቦች ስንበላ፣ ለምሳሌ ፓስታ፣ መኮሮኒ፣ ችፕስ፣ የተለያዩ ምግቦችን ስንበላ ለጊዜው የዘጋን ቢመስልም ወዲያው ግን የራብ ስሜት ተሰምቶ ሌላ ምግብ እንድንጨምርበት ያደርጉ። So ይሄ ምንድነው ደግሞ አሳ በምንበላበት ጊዜ ደግሞ ምንድነው ይሄኛው ስሜት፣ አሁን carb የበዛባቸው ምግቦችን ስንበላ የሚሰማን ስሜት totally እንዳይኖሩ፣ ረዘም ላለ ሰዓት full ሆነን እንድንቆይ እንደ አሳ፣ እንደ እንቁላል፣ እንደ አቮካዶ እንዳልኳችሁ ይህም ተመሳሳይ ባህሪ ያለው ከነሱ ጋርም የሚያገናኘው፣ ከነሱ ጋርም የሚያያይዘው፣ ብዙ ጊዜ ውፍረት ለመቀነስ recommend ከምናደርጋቸው ምግቦች የሚያያይዛቸው አንድ አይነት።
ባህሪ ያላቸው እንድንላቸው የሚያደርገውም ደግሞ ምንድን ነው? አሳም እንዳልኳችሁ እንደ እንቁላል ረዘም ላለ ጊዜ የምግብ ፍላጎት እንዳይኖረን፣ ምንም አይነት የራብ ስሜት እንዳይሰማን ስለሚያደርግልን በዚህ ጊዜ ደግሞ ምግብ intake ኣችን፣ የ food intake ኣችን እየቀነሰ እንዲመጣ ያደርግልናል ማለት ነው። ለዛ ይሄ common የሚያደርጋቸው ባህሪም ሊሆን ይችላል። ሌላኛው ደግሞ ከነዚህ ጋር በተመሳሳይ በውስጣቸው ፕሮቲን ያላቸው ምግቦች ከምንላቸው ደግሞ ሌላኛው chicken ወይንም ደግሞ ዶሮ የምንለው ነው። ዶሮም እንዳልኳችሁ በውስጡ high protein level አለው። ታዲያ ዶሮ ስንል ደግሞ ከዶሮ አካል even የምንለየው፣ ለይተን የምናወጣው፣ more protein አለው ብለን የምናየው chicken breast የምንለው ማለት ደግሞ በእኛ ደግሞ በአማርኛ ደግሞ መላላጫ የምንለው part more ከሰውነት አካሏ ከዶሮ ሰውነት አካል specifically ፕሮቲን የበዛበት part ነው። ስለዚህ ከዶሮም ደግሞ መላላጫውን ወስደን ከላዩ ላይ የሚያስፈልገን ያህል ወስደን ብንጠቀም፣ ይህንን ነገር ብናዘወትረው እንዳልኳችሁ ለተለያዩ አይነት ነገሮች ይጠቅሙናል። Muscle build ለማድረግ ይጠቅሙናል። ስለዚህ እነዚህን point ኦች በደንብ መያዝ ይኖርብናል። ታዲያ chicken ወይም ደግሞ ዶሮ ስላችሁ የተጠበሰ fried የሆነ chicken ኑን ዘይት ውስጥ የገባውን አይደለም እያልኳችሁ ያለሁት። የትኛው ነው ካላችሁ ደግሞ ያለምንም ቅባት ወይንም ደግሞ በጣም ትንሽ በሚባል መልኩ ትንሽ ዘይት አድርገን እላዩ ላይ ጠብሰን የምንመገበውን ነው የምላችሁ። ምክንያቱም አብዛኛው ሰው አሳ ብሉ ሲባል የተጠበሰ አሳ፣ chicken ብሉ ሲባል የተጠበሰ chicken፣ ይሄ መሆን የሌለበት ነገር ነው። በአጠቃላይ ውፍረት ለመቀነስ ፕላን ላይ ካለን ጭንቅላታችን ማሰብ ያለበት ማንኛውም አይነት ምግብ ላይ የትኛውም አይነት ቅባት አይፈቀድም። ቂቤም ሆነ ዘይትም ሆነ more በተቻለ መጠን ከቻልን በባዶ፣ በባዶ የሚያስጠላን ከሆነ ደግሞ ባዶ በሚባል መልኩ ትንሽዬ ብቻ አድርገን ብንጠቀም የተመረጠ ነው። አምስተኛው ደግሞ ከ fruit ውስጥ የሚመረጠው ሙዝ ነው። አውቃለሁ አብዛኞቻችን ሙዝ ውፍረት የሚጨምር እንጂ የሚቀንስ እንደማይመስለን። ነገር ግን ስንቶቻችሁ ናችሁ ውፍረት ለመቀነስ ትልቁ ሚና እንደሚጫወት የምታውቁት? ለምን ካላችሁኝ ደግሞ ሙዝ በውስጡ high fiber አለ። ፋይበር ስላለው ፋይበርም ደግሞ እንደ ፕሮቲን ተመሳሳይ ባህሪ ይኖረዋል። ምንድነው ጠዋት ላይ በባዶ ሆዳችን ሙዝ የምንጠቀም ከሆነ፣ ማለት ይሄ ጠዋት ላይ በባዶ ሆድ ሙዝ መብላት ሆድ ያሳምማል፣ ሙዝ መብላት እንደዚህ የሚል አስተሳሰባችንን ትተን፣ አብዛኞቻችን የምናስበው ነገር ሙዝ ከተበላ በባዶ ሆድ ሙዝ አይበላም ሆድ ያማል ብለን ስለምናስብ ይህንን ነገር totally wrong መሆኑን መጀመሪያ ማወቅ አለብን። ሌላኛው ደግሞ specially ደግሞ ጾም ላይ ሆኖ ጠዋት ላይ ተነስታችሁ እንቁላል መብላት ማትችሉ፣ አሳ ማግኘት፣ ዶሮ ማግኘት ማትችሉ፣ በጾም ወቅት ላይ ቁርስ ላይ ቁርስ ምን ልብላ፣ ቁርስ ላይ ምን አይነት ምግብ ልጠቀም ብላችሁ የምትጠይቁኝ client ኦች ደግሞ even ሌላ ምግብ ፍርፍር የመሳሰሉት አይነት ምግቦችን ከመመገብ ሙዝ ብትጠቀሙ more ለእናንተ recommend የሚደረግ ነው። ሙዝ ከፋይበር በተጨማሪ ካልሽየም፣ ቫይታሚን C፣ B6 የምንለው በውስጡ ስለሚኖሩት ውፍረት ከመቀነስም ባሻገር ለጤናችን በጣም ጠቃሚ ነው። ሌላኛውም ደግሞ ያለምንም ስብ፣ ያለምንም fat gain ከማድረግ ውጭ ለሰውነታችን energy ን ይሰጠናል ማለት ነው። በተለይ ደግሞ አሁን አብዛኛው ጊዜ እኛ ፕላን ስናወጣላቸው ለ client ኦቻችን exercise ከመጀመራቸው በፊት ሙዝን ቢጠቀሙ energy ን boost ስለሚያደርግ exercise በምንጠቀምበት ጊዜ መስራት ያለብንን exercise ሳንሰራ ድካም እንዳይሰማን ያደርገናል ማለት ነው። ስለዚህ ይህን ነገር meal plan ኣቸው ላይ እናካትትላቸዋለን። So እናንተም ይህንን ማድረግ እንዳትረሱ። Exercise ከማድረጋችሁ በፊት energy ስለሚያስፈልጋችሁ ሙዝን መጠቀም ትችላላችሁ ማለት ነው። በዚህም በተጨማሪ ደግሞ ሙዝ ራሱን የቻለ ጣፋጭነት ስላለው በስኳር ቦታ replace አድርጋችሁ መጠቀም ትችላላችሁ። ስድስተኛው ደግሞ በጾም ወቅትም ሆነ በ normal ቀን ላይ ቁርስ ላይ ብታዘወትሩት የሚመረጥ ምግብ ቢኖር oats ነው። Oats ም እንዳልኳችሁ ከሙዝ ጋር የሚያመሳስለው ነገር በውስጡ high level fiber ይኖረዋል። High level fiber አለው ማለት ደግሞ ረዘም ላለ ሰዓት እንዳልኳችሁ ሰውነታችሁ ሙሉ full ሆኖ እንዲቆይ ያደርግላችኋል። ስለዚህ ይህም ውፍረት ለመቀነስ በጣም ጠቃሚ ከሚሆኑ recommend ከሚደረጉ ምግቦች ውስጥ አንደኛው oats ነው ማለት ነው። ሌላኛው የ oats ጥቅም ደግሞ blood sugar ኣችንን level በማድረግ በጣም ተመራጭ የሆነ ምግብ ነው። ስለዚህ ይህንንም control ለማድረግ እንጠቀምበታለን ማለት ነው። Oats ደግሞ ባዶ መመገብ ለሚያስጠላችሁ ሰዎች በአብዛኛው ጊዜ ታውቁታላችሁ ብዬ እገምታለሁ። Oats ን ከሙዝ ጋር ቀላቅላችሁ፣ ከተለያዩ fruit ኦች ጋር ቀላቅላችሁ መመገብ ትችላላችሁ። ምክንያቱም oats በባህሪው ስኳርነት ባህሪ ስለሌለው የስኳርነትን ትንሽ እንዲጣፍጣችሁ ከፈለጋችሁ በራሳቸው ተፈጥሯዊ የሆነ ስኳርነት ያላቸውን fruit ኦች በመጠቀም በዛ አጣፍጣችሁ አብራችሁ አንድ ላይ መመገብ ትችላላችሁ። Even ቴምር ሊሆን ይችላል፣ ሙዝ ሊሆን ይችላል፣ የተለያዩ አይነት ማንጎ፣ የተለያዩ በራሳቸው ጣፋጭ የሆኑ fruit ኦችን ቀላቅላችሁ ብትጠቀሙ ለእናንተ recommend አደርጋችኋለሁ። ታዲያ ምን ሰዓት ላይ እንጠቀመው ካላችሁ ደግሞ በአብዛኛው ጠዋት ላይ ቁርስ ላይ ብትጠቀሙት የተመረጠ ነው። ሰባተኛውን የመጨረሻው ምግብ ደግሞ recommend የምናደርጋችሁ ባቄላ ነው። ባቄላ በጾም ወቅትም የሚበላ ምግብ ሲሆን በውስጡ እንዳልኳችሁ እንደሌሎቹ high protein ይኖረዋል። High protein አለው ማለት ደግሞ muscle build ለማድረግም ይጠቅመናል። ለሰውነታችንም ተስማሚ በሆነ መልኩ፣ ተፈጥሯዊ በሆነ መልኩ የተለያዩ አይነት ለውጦች እንድናገኝ ይረዳናል። ስለዚህ በጾም ወቅት ላይ ደግሞ ሌላኛው የሚበሉ ምግቦች ብለን recommend የምናደርጋቸው ባቄላ ነው። ባቄላን እንዴት እንበላዋለን ካላችሁ አንደኛ normally ባቄላን ቀቅለን መመገብ እንችላለን። እንደ ምግብ እንደ ቁርስ አድርገን የምናየው ከሆነ ደግሞ እንደ ፉል ተደርጎ መሰራት የሚችል ምግብ ስለሆነ እንደ ፉል የመሳሰሉ አይነት ምግቦችን አዘጋጅተን በባቄላ ምንም አይነት ቅባት ሳይበዛባቸው ወይ ሳይኖርባቸው ወይንም ደግሞ በጥቂቱ ቅባት አድርገን ብንመገባቸው። ታዲያ ፉል ስላችሁ ደግሞ አብዛኞቻችሁ ፉል የምትበሉት በዳቦ ነው። ዳቦስ ታዲያ እንዴት ነው የሚሆነው ካልን ደግሞ ዳቦ ግዴታ ከሆነብን፣ ዳቦ ግዴታ መጠቀም ካለብን የሚሆነው የ normal የፍርኖ ዱቄቱን ዳቦ ሳይሆን የገብስ ዳቦ ብትጠቀሙ more ለእናንተ recommend አደርጋለሁ። ስለዚህ ውፍረት ለመቀነስ ፕላን ላይ ያላችሁ ሰዎች እነዚህ ምግቦች recommend አደርጋችኋለሁ። በስተመጨረሻው ደግሞ ለእናንተ የምላችሁ ነገር ድካም ከተሰማችሁ እንቁላል መመገብ ትችላላችሁ። Dehydration ከተሰማችሁ ደግሞ watermelon ወይንም ደግሞ ሀባብ የምንለውን መጠቀም ትችላላችሁ። Headache፣ ራስ ምታት የሚያጠቃችሁ ሰዎች ደግሞ አብዛኞቻችሁ ማታውቁት ነገር ሙዝ በጣም relief እንደሚያደርግ፣ ሙዝ ለራስ ምታት በጣም ጠቃሚ የሆነ recommend የሚደረግ fruit መሆኑን አውቃችሁ ሙዝ መጠቀም ትችላላችሁ። ሆዳችሁ አካባቢ፣ ጨጓራችሁ አካባቢ abnormality ወይ ደግሞ discomfort ከተሰማችሁ፣ ጤናማ ያልሆነ ነገር ከተሰማችሁና የማቃጠል ስሜት ካላችሁ ደግሞ recommend የማደርጋችሁ fruit ፓፓያ ነው። ሌላኛው ደግሞ ጡንቻችን አካባቢ ህመም የሚሰማን ከሆነ፣ ጠዋት ተኝተን ስንነሳ አንገታችን አካባቢ ትራስ ሳይመቸን ቀርቶ ነው ይሆናል እዚህ ጋር የሚያምን ብለን ልናስብ እንችላለን። ሰውነታችን or ደግሞ muscle ኣችን፣ ጡንቻችን በራሱ ጊዜ የህመም ስሜት፣ የሆነ የመሸማቀቅ፣ እንደፈለገን flexible ያለመሆን ስሜት የሚሰማን ከሆነ ደግሞ የምናገኝ ከሆነ የኮኮናት ውሃን ብንጠቀም በጣም recommend ይደረጋል። አብዛኛው ጊዜ ኢትዮጵያ ውስጥ የማይገኝ ነገር ቢሆንም ቢገኝ ደግሞ ተመራጭ የሆነ ነገር ነው። ሌላው ደግሞ ደም ግፊት ያስቸገራችሁ ቀይ ስር በመመገብ፣ ጉሮሯችሁ አካባቢ discomfort የተሰማችሁ በቤታችሁ ማር የሚገኝ ከሆነ ማርን በመጠቀም፣ energy የለንም፣ energy ያችን በጣም low ሆነ ብለን የምናስብ ከሆነ dark chocolate መጠቀምን እንዳትረሱ። ከዚህም በኋላ ከ health ጋር፣ ውፍረት ከመቀነስ ጋር የተያያዘ ቪዲዮዎች እንዲደርሷችሁ ይህንን channel subscribe፣ share በማድረግ ቤተሰብ ይሁኑ። እስከዛ ሰላም ቆዩ።